بالله السميع العليم من الشيطان الرجيم። የአላህን ጥሪ ያልተቀበሉና መልእክተኞቹን ያልተከተሉ ሰዎች አላህ ባለፈው ዘመን የተለያዩ አደጋዎች እንዳያመጣባቸውና በድንገት እንዲያጠፋቸው የገለጸ ነበር የመጣው። ይሄ የዱንያው ጊዜያዊ ቅጣታቸው ነው ማለት ነው። በዘለቄታው ደግሞ በዛኛው ዓለም በአኺራ የሚጠብቃቸውን ጨምሮ ይገልጽልናል ማለት ነው። فإذا نفخ في الصور نفخة واحدة፣ የቂያማ ቀን ቀጠሮ ደርሶ በቀንዱ አንድ ንፊት በሚነፋበት ጊዜ፣ ቀንድ የሚባለው ያው የተጠማዘዘ ነገር ነው። ዓለም ነው ራሱ የዓለም አርዋህ የሚከማችበት። እና እስራፊል የተባለው መልአክ ነው ተወካዩ። ሰው በሞተ ቁጥር እያንዳንዷ ሩህ እየሄደች እዛ ነው የምትሰካው። ቂያማ ሲደርስ እንደ ጥሩምባ እንደዚህ ሲነፋው በአንድ ጊዜ በዓለም ላይ የነበሩ አስከሬኖች ላይ ሩሆች ተበትነው ይሄዱና ወዲያው ከአካላቸው ጋር ተጣምረው ተነስቶ ሰው ይመጣል ማለት ነው። ያኔ ደግሞ ዋናው ቅጣት ይጠብቃቸዋል። በቀንዱ በዛ እስራፊል በሚነፋበት ቀንድ ላይ አንድ ንፊት በሚነፋ ጊዜ አንዴ ብቻ ነው። አንዲት ጊዜ ንፊት ሲነፋ ዓለምን በሙሉ አርዋህ የተባለ ሁሉ በቦታው ላይ ተሰራጭቶ በዓለም ዙሪያ ሰዎች ከያሉበት እንዳሸን ፈልተው እየገሰገሱ እየሮጡ ወደ ስብሰባው ቦታ ይመጣሉ ማለት ነው። ወሁሚለት አልአርዱ ወልጅባል፣ ምድርና በላዋ ላይ ያሉ ጋራ ተራራዎች ደግሞ ሽኩም ይሆናሉ ይላል። ማለት ካሉበት ይነሳሉ። አላህ በቁድራው ዓለምን ጊዜሽ አልቋልና ፍረሽ ይላል። ያኔ መሬትም እንዳለ ተነስቶ ይገማመሳል። ጋራ ተራራዎችም በላዋ ላይ እየነጠሩ አየር ላይ ይንቀሳቀሳሉ ማለት ነው። እና ሁሉም በቀላሉ እንዳልነበረ ይሆናል ማለት ነው። ፈዱከታ ደከተ ዋሂዳ፣ መሬትም ትቆጣቆጣለች፣ ጋራ ተራራዎችም ይንቀሳቀሳሉ። ከዛ ከትንሽ ቆይታ በኋላ ሁሉም የሉም፣ የት እንደገቡ አይታወቅም ማለት ነው። ሌላ ዓለም ይዘረጋል። እዛ ላይ ነው ሂሳብ የሚካሄደው። ፈየውመኢዝን ወቀዐት ልዋቂዓ፣ ይህ ክስተት በሚከሰትበትና ዓለም በሚፈራረስበት ጊዜ ለብዙ ዘመናት ትመጣለች እየተባለ ሲነገርላት የቆየችው አሳረኛ ዕለት ትገለጣለች። ቂያማ ቀን የሚባለው የዛ ጊዜ ታውታላችሁ፣ ዛሬ በወሬ የማታምኑ ከሆናችሁ ማለት ነው። ቃመት ልቂያማ ማለት ነው። ወቀዐት ልዋቂዓ። ዛሬ ስለ ቂያማ ቀን ሲነገር ሁሉ ጊዜ ሰው ከሞተ በኋላ ይነሳል ይባላል። መቼ ነው የሚነሳው? መተሳ እያሉ ይጠይቃሉ ማለት ነው። አያነ ሙርሳሃ ይላሉ። ያኔ ታውታላችሁ የቂያማ ቀን ክስተት ይላል። ወንሸቀት ሰማይ፣ ሰማዮችም ይቀዳደዳሉ። ሰማይ በጣም ጠንካራ የሆነ ግንብ ነው። እስካሁን ድረስ አንድ ቦታ የተሰነጠቀ ወይ የተሰነጠረ እንኳ ነገር የለም። የቂያማ ቀን ነውጥ ሲመታው ግን እንዳለ እንዳሮጌ ጨርቅ ተቦጫጭቆ ደብዛው ይጠፋል ማለት ነው። ፈየውመኢዝን ሰማያት በዛ ጊዜ ዋህያ የበሰበሱ ይሆናሉ። ልክ የበሰበሰ ጨርቅ ሳብ ሲያደርጉት እንደሚበጣጠስ እንደዛ ተበጣጥሰው ይጠፋሉ ማለት ነው። ወልመለኩ ዐላ አርጃኢሃ፣ ታዲያ ሰማያት ሲፈርሱ ሲበጣጠሱ በላያቸው ላይ ይኖሩ የነበሩት የመላእክት ህዝቦች የት ሊደርሱ ነው ካል ያኔ በዓለም ዙሪያ ይሰለፋሉ። አዲሷ ምድር የሂሳብ መድረክ ይዘጋጃል። የውመ ተሸቀቁ ሰማኡ ቢልገማም ወኑዚለ ልመላኢከቱ ተንዚላ ይላል ሱረቱል ፉርቃን ላይ። የዳመና ኃይል ይመጣና በሰባት ሰማያት ላይ ያሉ መላእክቶችን እየጫነ አዲሷ ዓለም ላይ አምጥቶ ያሰልፋቸዋል። በሰማዩ ዱንያ ያሉትን አንዴ ዳመና ጭኖ ያመጣና እንደ መርከብ ሰዎችና ጅኖች መካከል ይሰበስባሉ። ዙሪያውን እንደ ዘብ እንደ ወታደር ተሰልፈው ይቆማሉ መላእክቶቹ ማለት ነው። በዓለም አጥናፍ አድማስ ዙሪያ ጥምጥም ይጠብቃሉ፣ ሁሉን ነገር ይቆጣጠራሉ። ከዚያ ሁለተኛው ሰማይም ሲቀደድ እንደዛው ተጭኖ መጥቶ ሁለተኛ ሶፍ ይሆናል። ሶስተኛውም እያለ ሰባት ሰማያት መላኢካ በአርዶል ሂሳብ ላይ ሰባት ሶፍ ሆኖ ዙሪያውን ሰውና ጅንን መሀል አድርጎ ይቆጣጠራል ማለት ነው። ያኔ ነው የቂያማ ቀን ምንነት የሚገባችሁ ይላል። ወየህሚሉ አርሸ ረቢከ የጌታህን ዙፋን ይሸከማል በዛ ጊዜ ፈውቀሁም ከፍጥረታት በላይ የውመኢዚን ተማኒየቱ ሚነል መላኢከቲ ላቁያ ስምንት ግዙፎችና ኃያል የሆኑ መላእክቶች የአላህን አርሽ ይሸከማሉ ይላል። ስምንት የሚለው ስምንት ግለሰቦች ናቸው ወይስ ስምንት ሰልፍ ማለት ነው የሚለው የተለያየ ተፍሲር አለ። ሁለቱም ያሰዳል ማለት ነው። ዛሬ አርሽን አራት መላእክቶች ናቸው። ልክ አንድ አልጋ በአራት እግር እንደሚቆም ወይም እንደ ጠረጴዛ አርሽን አራት መላእክት ነው ተሸክሞት ያለው ማለት ነው። ያኔ ደግሞ ሌላ አራት ጨምርና ስምንት ይሆናሉ፣ ወይም ደግሞ ስምንት ሰልፍ ይሆናል ማለት ነው። እያንዳንዱ ሰልፍ ብዙ ሊኖረውም ይችላል። ወማ ያዕለሙ ጁኑደ ረቢከ ኢላ ሁወ እንዳለው የአላህን ሰራዊት እሱ ባለቤት እንጂ ማንም አያውቅም። እና በዛ ጊዜ ስምንት ኃይላት የጌታን ዙፋን ይሸከማሉ ይላል። የውመኢዚን ትዕረዱን ታዲያ ያኔ ሁላችሁም ከየወደቃችሁበት ተነስታችሁና ታድሳችሁ የጌታችሁ ፊት ለሂሳብ ትቀርባላችሁ። ማንም ሰው የሰራውን ስራ በቀጥታ ቀርቦ ጌታው ፊት ይጠይቃል ማለት ነው። ላ ተኽፋ ሚንኩም ኻፊያ የጌታ ፊት በምትቀርቡ ጊዜ ከእናንተ የሚደበቅ ወይም የሚሰወር ሚስጥር አይኖርም። ያው ለደንቡ ይጠይቃችኋል እንጂ እናንተ ከምታውቁት የበለጠ ያውቃል እያንዳንዱ ሰው ሚስጥር ማለት ነው። እና አላህ እንግዲህ እንደ ምርጫው ሙእሚን የሆነን ሰው ቀለል ያደርግለታል። ሂሳብ የሲራ አረ ወይ እንደዚህ እንደዚህ አጥፍተሃል፣ እንደዚህ አድርገሃል፣ እንዲህ አይነት ቦታ በእንዲህ አይነት ጊዜ በእንዲህ አይነት ሁኔታ እንደዚህ ብለሃል፣ እንዲህ አድርገሃል አይደል በሚል የሚጠየቅ ከሆነ ቀሎለታል። አዎን ማለት ብቻ ነው ያለበት። አዎን አዎን እያለ ማመን። ሊቀጣው የፈለገውን ግን ለምን እንዲህ አደረግህ ብሎ ነው የሚጠይቀው ማለት ነው። ጥያቄው ይለያያል። ሊምረው የፈለገውን እንዲህ አድርገሃል፣ እንዲህ አድርገሃል፣ እንዲህ አድርገሃል ብሎ ያናዝዝሃል፣ ይነግርሃል። አዎን ካልክ በቃ በዱንያ ሰትሮ የነበረ ያኔ ጉዴን አባላው ነበረ ሰው እንዲህ ማድረግ ይችል ነበር። ያኔ ሸፍኜሃለሁ፣ ዛሬም ይቅር ብዬሃለሁ ብሎ ያልፈዋል ማለት ነው። እኔ እንዲህ አይነቱን ነገር ከልክሌህ እያለ ለምንድን ነው ያንን ተላልፈህ የሰራኸው? እኔ አላህ ተውሂድን ነው የሚፈልገው ሽርክን አይምርም ብዬ ተብሎ ተነግሮሃል። ግን አንተ ለምን በሽርክ ላይ ተጨማልቀህ መጣህ በሚል ተጠየቀ፣ አለቀለት ማለት ነው። በኩፍር ላይ ለምን መጣህ? በከባድ ወንጀል ላይ ለምን መጣህ ከተባለ አላውቅም እንዳይል ማወቅ ስለማትፈልግ ነዋ። የማይረባውን ነገር ሁሉ ትማር አልነበረም እንዴ? ሌት ተቀን እየፈካ የኔም ነገር ቸል ስላልከው እኮ ነው ያላወቅከው ይለዋል ማለት ነው። ስለዚህ በዚህ መልክ እያንዳንዱ ሰው ምርመራ ይደረግለታል በአላህ በተወካይ በመላእክት ሳይሆን ሙባሽረት አላህ ራሱ ያናግራል እያንዳንዱ ሰው ማለት ነው። እና ከሱ የሚደበቅ ሚስጥር የለም። ያኔ ደግሞ ሊክድ የሚሞክር ካለ የባሰ ዕዳ ውስጥ ይገባል ማለት ነው። አንዳንዶቹ የባሰባቸው ما جاءنا من بشير ولا نذير ብለው የሚመልሱ አሉ። ነብይ መጥቶ አልነበረም እንዴ? ኪታብ ወርዶ አልነበረም እንዴ? ለምንድን ነው ተውሂድ ያልተቀበልከው? ለምንድን ነው ኢማን ያልተቀበልከው ሲባል والله ما جاءنا من بشير ولا نذير የባሰበት ማለት ነው። የለመደ ልማድ እንደሚባለው በዱንያም ሲዋሽ ኖሯልና አላህንም በውሸት ሊያመጥ ይፈልጋል። እኔ ነብይ የሚባል ነገር ኪታብ የሚባል ነገር ምንም ነገር አላውቅም አልሰማሁም ብሎ ግግም ይላል። ጥሩ ካልሰማ እኔ ምስክር አለኝ፣ አንተ ልትክደው የማትችል ምስክር አመጣብሃለሁ ይለዋል። አይ ከኔ ውጭ የሆነ ምስክር እንዳታመጣብኝ አዲል ነህ አይደለም ይላል። አዲል እስከሆንክ ድረስ አማንንም አልዞልምም ብለሃል። እኔ በዱንያ ላይ እያለሁ ብዙ ምቀኞች ብዙ ጠላቶች ነበሩ በአካባቢ። እነዛን ሰዎች ከጠራሃቸው ያልሆነም ነገር ይመሰክሩብኛል። ስለዚህ በአዳላ እማጸናሃለሁኝ ይሄ ጥላቴን እንዳታስመሰክርብኝ ችግር የለውም ይልና ከዛ በኋላ በል እንግዲህ አፍ ዝም በል ካሁን በኋላ አልየውመ ነኽቲሙ ዐላ አፍዋሂሂም ወቱከሊሙና አይዲሂም ወተሽሀዱ አርጁሉሁም ቢማ ካኑ የክስቡን። አፍ እስከ ዛሬ ለፍልፈሃል ከሚበቃህ በላይ፣ ዛሬ አይፈቀድልህም እንዳትናገር። ሌሎች አካል ክፍሎች ግን ይሄ ሰውዬ የሰራውን ያወራውን ተናገሩ ይባላል። እጅ በሙሉ የነካውን ነገር ሁሉ ይናዘዛል ማለት ነው። አፍ አውጥቶ እኔ እንደዛ አድርጌያለሁ፣ ዚና አድርጌያለሁ፣ ሰርቄያለሁ፣ ዘርፌያለሁ፣ ደብድቤያለሁ፣ ገድያለሁ እያለ እጅ ራሱ ይናዘዛል። እግር ደግሞ ወደዚህ ወንጀል እኔ ሄጃለሁ ብሎ ይመሰክርባል። ቆዳ ወጅሉዱ የሰውነት ቆዳ አካል ክፍል ሁሉ በሙሉ ይናገራል ማለት ነው። ታዲያስ አሁን በኋላ ምን ታደርግ? ይኸው እነዚህ ነገሮች አያውቁም እንዳትል የሰራባቸው ራሳቸው ናቸው እየተናዘዙ ያሉት። በእጄ ጨብጫለሁ፣ በዓይኔ አይቻለሁ፣ በጆሮዬ ሰምቻለሁ እያሉ ነው ራሳቸው ሪፖርት የሚያቀርቡት ያሉት ሲባል እጅ ወደ ላይ ይሆናል ማለት ነው። እንደዛ አይነት ነገር የሚከሰትበት ሁኔታ ነው ቂያማ ቀን ማለት። ቀልድ አይምሰላችሁ። የፈለገው ቦታ ብትደበቅ፣ በጨለማ በር ብትዘጋ፣ ያንን የገዛ አካልህን ልትደበቀው አትችልም ማለት ነው። እና በድርቅናቸው ብዛት አንዳንዶቹ እናንተ አካሎቻችሁ ምን ነካችሁ? ራሳቸው ጋር ይጣላሉ። እጄ ምን ነካ? እግሬ እኔ አንተን ጀሃነም እንዳትገባ ብዬ ነው እኮ እየተከራከርኩ ያለሁት፣ ትመሰክርብኛለህ እንዴ በሚል ጊዜ እኔ ምን ላድርግ? አንጠቀነ አላሁ አለዚ አንጠቀ ኩለ ሸይእ ይላል። ሁሉን ነገር ማናገር የሚችል ጌታ ተናገሩ አለ። እኛ መናገር ጸባያችን አልነበረም። እስከዛሬ አንተ ነበርክ ስለኛ የምትገልጸው። አሁን አንተ ዝም በል ተባልክ፣ እኛ ተናገሩ ተባል። ወደን አይደለም እኮ ምን እናድርግ ይላሉ ማለት ነው። እንግዲህ የሰው ልጅ ድርቅና እስከዚህ ድረስ አላህ ፊት ከገዛ አካሉ ጋር ይጣላል ማለት ነው። ለምን ታጋልጡኛላችሁ? እኔ እናንተን ለማዳን እየተከራከርኩኝ እናንተ ታጋልጡኛላችሁ እስከ ማለት የሚሄዱ አሉ ማለት ነው። ብዙዎቹ ግን አቅማቸውን አውቀው ገና መጀመሪያውኑ እንደዛ አጥፍታችኋል እንዲህ አጥፍታችኋል ሲል አጥፍተናል፣ ጥፋቴ ነው ስህተቴ ነው ያለው ኢማን ካለው በመሰረቱ ወንጀል እንኳን ቢከብድ የመማር ተስፋ አለው ማለት ነው። ሂሳበ እና فأما من أوتي كتابه بيمينه ከዛ በኋላ ደግሞ የስራ መዛግብት ይመጣል። በህይወታችን የሰራነው ነገር ሁሉ አንድ ነገር ሳትቀር በመላእክታ ተመዝግባለች ማለት ነው። كراما كاتبين يعلمون ما تفعلون ما يلفظ من قول إلا لديه رقيب عتيد እንዳለው እኛውን ሀገር አማን ነው ብለን ዝም ብለን የመጣልን ሁሉ እንዘላብዳለን፣ እንዘባርቃለን። የፈለግነውን ሐራም እናያለን፣ የፈለግነውን እንጨብጣለን። ያ ሁሉ ነገር እንግዲህ መላእክቶች ይመዘግባሉ። እኛ እናያቸውም፣ እነሱ አብረው ነው እንዳየር ናቸው፣ ረቂቃን ናቸው። አንድ ባንድ የምንናገራትን ሁሉ እየመዘገቡ ነው ያሉት ማለት እድሜ ልካችን። ለደግነቱ በምናብ የሚደረገውን ነገር አይመዘግቡም፣ አቅል ስለሌለ በዛ ሰዓት ማለት። በእውነት ከሆነ ግን ለቀልድ ሆነ ለጨዋታ ሆነ ለምን ሆነ አንድ ታክት ሳትቀር ይመዘግቡታል ማለት ነው። ይሄ እንግዲህ 70 ዓመት 70 ዓመት የኖረ ሰው ምን ያህል ቃል ነው የተናገረው? ተቆጥሮ ይዘለቃል? ምን ያህል እንቅስቃሴ ነው ያደረገው? ምን ያህል ነገር ነው ያደረገው? ያ ሁሉ ተመዝግቧል። መዝገቡ በጥራዝ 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 ተቆልሎ ተቆልሎ ሰማይ የነካ ይመስላል ተከምሮ ማለት ይመጣልሃል። ይሄ የስራ መዝገብ ይሄ ነው፣ በል ስጡት አስረክቡት ይላል ማለት ነው። እነዛ ሲጽፉ የነበሩ መላእክቶች ራሳቸው ሪፖርት አቅርቡ፣ ገሌ ከተፈጠረ አንስቶ እስከ ዕለተ ሞቱ ድረስ የሰራውን ያወራውን እንድትከታተል እንድትዘግብ ወክሌ ነበር አንተ ገሌ የተባልክ መላእክት በላንታ የስራ ውጤትህን አስረክብ ይባላል። هذا ما لدي عتيد ያን መዛግብት ጭኖ ያመጣና እየቅበሰበሰ ይሄ ሰው የህይወት ታሪክ ከመነሻ እስከ መድረሻው ይሄ ነው፣ በዚህ መዝገብ ውስጥ ተካቷል ብሎ ያስረክብብሃል ማለት ነው። ከዛ በኋላ ያ فأما من أوتي كتابه ኪታብን ስትረከብ ገና አረካከቡ ላይ ውጤቱ ይለያል ማለት ነው። አላህ ሊምረው የፈለገ ከሆነ በቀኝ እጅ እንድትረከብ ያደርጋል። ያ ሌላ ከሆነ ደግሞ በግራ እጅ ይሆናል ማለት ነው። فأما من أوتي كتابه بيمينه የስራ መዝገቡን በቀኝ እጁ የተሰጠውማ ይላል። ልክ ገና በቀኝ እጁ ሲሰጥ ማለፊያ ነጥብ እንዳለው ያውቃል ማለት ነው። ያኔ ደስታ ይሰማውና فيقول ይላል ተረካቢው هاؤم اقرءوا كتابيه ለወዳጅ ለዘመዶቹ ይኸውላችሁ እኔ መጽሐፌን በቀኝ እጄ ተረከብኩኝ እንካችሁ አንብቡና ደስታዬን ተካፈሉ እያለ ለዘመድ ለወዳጅ ደስታውን ያካፍላል ማለት ነው። በቀኝ እጁ ከተቀበለ በቃ የሚያልፍ መሆኑ የተረጋገጠ ነው። ገና ሳይነባብ ዝርዝር ሳይታወቅም ውጤቱ ማለፊያ እንደሆነ ይታወቃል ማለት ነው። ስለዚህ በደስታ ተሞልቶ በቀኝ እጁ የተረከበው ሰውዬ ሀኡም ማለት ሁዙ እንኳችሁ ይላል ለጓደኛ ለዘመድ ለወዳጆቹ፣ ደስ ይበላችሁ፣ እኔ ደስ ብሎኛል፣ የስራ መዝገቤን በቀኝ እጄ ተሰጥቶኛል ብሎ ይናገራል ማለት ነው። إني ظننت ይላል፣ እኔ በዱንያ ላይ ያለው እርግጠኛ ነበርኩ። ظن ብዙ ጊዜ በሙእሚኖች በኩል ከመጣ ቁርአን ውስጥ ሁሉ ጊዜ አይቀን ነው የሚሆነው። በካፊሮች በኩል ሲመጣ ደግሞ ظن بمعنى شك ነው የሚመጣው ማለት ነው። እቺ ቃይዳ ያዘ አሁን ቀደም አልፏል። إني ظننت ይሄ ሰውዬ እንግዲህ ጥሩ ውጤት በቀኝ እጁ ሲሰጠው ምን ይላል? እኔ እኮ እንዲህ አይነት ውጤት እንደሚመጣልኝ እርግጠኛ ነበርኩኝ ወትሮም ይላል። أني ملاق حسابيه ጌታዬ ፊት ቀርቤ ሂሳቤን እንደምረከብ አልጠራጠርም ነበር። ያው በየውመል ባስ አርካን ኢማን በሚገባ አምኜ ነበረ። ደግሞ ባለኝ አቅምም መልካም ስራን ሰርቼ ነበረና ጌታ ደግሞ إن الله لا يضيع أجر المحسنين የበጎ አድራጊዎችን ድካም አላጠፋም ብሎ ቃል ገብቷልና እኔ የምችለውን አድርጌያለሁኝ፣ ኢማኔም እርግጠኛ ነው። ስለዚህ አላህ አያዋርደኝም፣ በጥሩ ውጤት ያበቃኛል የሚል ጽኑ እምነት ነበረኝ በዱንያ እያለሁ ይላል ማለት ነው። ስለዚህ አላህ أنا عند ظن عبدي እንዳለው ጌታዬን እንደማያዋርደኝ ተስፋ አድርጌ ነበረ፣ እምነቴ ነበረና ይኸው እንደገመትኩት ሆነልኝ፣ ተሳካልኝ ብሎ ደስታውን ይገልጻል ማለት ነው። ከዚያ በኋላ فهو في عيشة راضية የዲያው አልቋልና ከዚህ በኋላ እንግዲህ መዝገቡ ማለፊያ ነጥብ ስላገኘ فأما من ثقلت موازينه የሚለው መጣ ማለት ነው። የኸይር ስራው ሚዛን ሲያመዝን ሲበዛ፣ የመጥፎ ስራው ሲያንስ ነው በቀኝ እጁ የሚሰጠው ማለት ነው። ይሄን አይነት ውጤት ካገኘ በኋላ ደስታውን ፈንጠዝያውን ለወዳጅ ለዘመዱ ካካፈለ በኋላ በቃ አንተ ስህተትም ቢኖርህ አብዛኛው ማለፊያ ነጥብ አግኝተሃልና እለፍ ወደ ጀነት ይባላል ማለት ነው። فهو في عيشة راضية ከዛ በኋላ አስደሳች በሆነ ኑሮ ውስጥ ይመራል ይረከባል ማለት ነው። የጀነትን ጸጋ ገብቶ እንዲንበሻበሽ ይፈቀድለታል ማለት ነው። عيشة راضية مرضية ተወዳጅ የሆነ ኑሮ የማይሰለች ማለት ነው። እዚህ ጎደለ የማይባል ሁሉ ነገር ካሰብከው ተከሰብከው በላይ የሆነ የዘላለም ጸጋ የተሞላባት ጀነት ውስጥ ገብተህ እንድትደላደል ትደረጋለህ ማለት ነው። እና አንተ ኑሮህን እንደምትወደው ኑሮህም አንተን ይወድሃል ማለት ነው። ጀነት ራሷ በጉጉት ነው የምትጠብቀው አንተ ጌታ ለኔ ደንበኛ ስጠኝ ጌታ እያለች ትቀናለች። ገና ብቅ ስትል በእልልታ በደስታ ትቀበልሃለች ማለት ነው። في جنة عالية በከፍተኛው ጀነት ማለት ነው። ከፍተኛው ጀነት ማለት ወደር የሌለው በዓለም ላይ የዛ አይነት እድል ቢፈልግ የማይገኝ ትልቅ የሆነው ጀነት ውስጥ የመግባት እድል ያገኛል። ስራ መዝገቡ በቀኝ እጁ የተሰጠው ሰው ማለት ነው። እና ዑሉዋ አንደኛ በቦታም ዓሊ ነው፣ ከሰባት ሰማይ በላይ ነው ጀነት የሚባለው አርሽ ስር። እንደገና ደረጃውም ደግሞ በየትም ሀገር የዛ አይነት ደረጃ አይገኝም፣ የላቀ ደረጃ ነውና እንደዛ አይነት ቦታ ላይ ይመደባል ማለት ነው። ቁጡፉሃ ዳንያ እዛ ጀነት ውስጥ ከገባ በኋላ የጀነት እሸቶች ለሱ ቅርብ ናቸው ይላል። በጀነት ውስጥ እንግዲህ የተለያዩ የአትክልት አይነቶች ሁሉ የተሞሉ ነው። እነዚያ የአትክልት አይነቶች አንዱ አንዱን አይመስልም። ሁሉም የማይጠግብ ነገር ነው። እናው ይሄ ነው ተብሎ ሊገለጥ የማይቻል የአትክልት አይነቶች ሁሉ ሌላው ቀርቶ አንተ በምትፈልግበት ጊዜ በሐሳብ ብቻ የምትፈልገውን የአትክልት አይነት ማሰብ ነው ያለብህ። በልብ ውስጥ ውል ያለው ነገር ወደ አለህበት ዘው ብሎ ይመጣል። እንዴት ይመጣል? በአላህ ትእዛዝ ነው የሚመጣው ማለት ነው። ባለህበት ክፍል ባለህበት ሽቃ ቁጭ ብለህም ከሆነ ቁጭታ ድረስ ይወርድልሃል። ዘረረቱ እንዳለ ነው የሚመጣው ጥቡን ማለት ነው። በዚህ በየክፍሉ ከየት እንደሚመጣ አታውቅም። ወዲያውኑ ትኩሱን እንዳለ ሀረጉ ተንደርቦ ይመጣል ማለት ነው። ያን የምትፈልገውን ያህል በልተህ ስታበቃ በቃኝ ስትል ይመለሳል እንደ እንትን ማለት ነው። ሌላውን ደግሞ ከፈለግ አሁንም ሌላው ይመጣል። ቁመህም ከሆነ መንጠራራት የለብህም ያለ መልቀም ቁጭ ብለህም ከሆነ ቀጥ ማለት አያስፈልግም። ተኝተህም ከሆነ መነሳት አያስፈልግም። ባለህበት አፍህ ድረስ ነው የሚመጣው። በዛው ላይ ውድድሩ ደግሞ እያንዳንዱ የእሸትና የአትክልት አይነት እኔ በቃኝ ጠገብኩ ብትል ይለምንሃል። እኔ ምን አጠፋሁ ጋሼ እኔን ሳትቀምሰኝ ለምን ብሎ ያለቅስብሃል ማለት ነው። ሱብሃንአላህ። ስለዚህ እንግዲህ የይሉኝታ ያንን ስትቀምስ ደግነቱ ሆድ አይነፋም፣ ሽንት የለ ምን የለ፣ በትንፋሽ በአየር ነው ሁሉም ነገር የሚያልቀው ማለት ነው። በዛ መልክ ቁጡፉሃ ዳንያ ልፋት የለውም። ምክንያቱም ልፋቱን እዚህ ጨርሰሃል፣ ዱንያ ላይ አስቀድመህ ዋጋ ከፍለህ ነው የሄድከው ማለት ነው። እዛው መውጣት መውረድ የለም። ከዚያ አትክልት እንግዲህ ብትፈልግ ያ አትክልት ባለበት ቦታ ወይም ሌላ ሰው ጭኖ ነው የሚያመጣልህ፣ ወይ አንተ ሄደህ ነው የምታመጣው፣ ወይ ሰራተኛ ይዘህ ነው እንጂ ያውም ደግሞ ተቆየ ተኋላ ይበላሻል እንዴ እንትን ይላል። ላግን ትኩሱን እንዳለ ራሱ ባለበት ክፍል ሁሉ ይሰራጫል። የመጠጡም አይነት እንደዛው መጠጡ ቱቦ አያስፈልገውም። ወይም ደግሞ ኩባያም ከፈለግ ኩባያ ደስ ይለኛል ልማዴ ነው ካልክ ይመጣልሃል። ካልሆነ ግን አለበት ድረስ ራሱ ይመጣል፣ የመጠጥ አይነት ሁሉ ማለት ነው። በዛ መልክ ነው የምትስተናገድበት ሀገር ውስጥ ትገባለህ እና የእሸት አይነቶች ዘለለቶች እንዳሉ ተንጀርበው አፍህ ላይ መጥተው በላይ ላይ ያንዣብባሉ። እኔን ቅመሰኝ እኔን ቅመሰኝ እያሉ። ከዛም ግብዣ ከአላህ አዋጅ ይመጣል። ኩሉ ወሽረቡ፣ ይኸውላችሁ ወዳጆቼ ሆይ በዱንያ ላይ እያላችሁ በተለያዩ ነገሮች ሳዛችሁ ሰለቸኝ ደከመኝ ሳትሉ እድሜ ልካችሁን ለፍታችኋል። ዛሬ ደመወዛችሁን እንካችሁ ይሄ ነው፣ ብሉ ጠጡ ካሁን በኋላ ተብሎ ግብዣ ይደረግላቸዋል። ሀኒአን ደስተኞች ናችሁ። ያልቃል፣ ይደቃል፣ ወይም እከለከላለሁ፣ ወነጀላለሁ፣ አረጃለሁ፣ እሞታለሁ ሳትል ያለምንም ስጋት ደስተኛ ሆነህ የፈለከውን ብላ ጠጣ ይልሃል ማለት ነው። ቢማ አስለፍቱም ፊል አያሚል ኻሊያ ባለፉ ቀናቶች ባሳለፋችኋቸው ዋጋ አንፃር ነው ይሄን የተሰጣችሁ። ያለፉ ቀናቶች ማለት በእድሜ ልካችሁ ለምሳሌ 80 ዓመት ደከመኝ ሰለቸኝ ሳትል ትሰግድ ነበር። 80 ረመዳን ጾመሃል፣ 90 ረመዳን ዘካ ከፍለሃል። ያ ሁሉ በዱቤ ዋጋ ከፍለሃል እዛ። ዛሬ ግን ምንም ነገር እንዳንተ የሚፈለግ ነገር የለም። መብላት፣ መጠጣት፣ መደሰት፣ ማጌጥ፣ መልበስ ብቻ ነው ያለብህ። ከዛም መሞትም የለብህ፣ መታመምም የለብህ፣ ማርጀትም የለብህ። ያ ሁሉ ዋጋ አስቀድሞ ተከፍሏልና ይላል አላህ Subhanahu Wa Ta'ala። ባለፉት ቀናቶች ዱንያ ላይ በእድሜህ ልክ ሁልጊዜ ለፍተህ ደክመህ አንተ እዛ በምትሰራ ጊዜ እኔ ይህን እየደገስኩልህና እያዘጋጀሁልህ ነበረና አንተ ራስህ በድካምህ ያገኘው መብትህ ነው ይላል። ይህ ክብር በክብር ላይ ክብር ይጨምራል ማለት ነው። ሰዎች እንግዲህ ያ የለፉበት ነገር ሁሉ ይረሱታል። አሁን ግን ተጠበቁት ካሰቡት በላይ የኒዕማ አይነት ሲከባቸው ያፍራሉ። ራሱ ይሄ ሁሉ የሚደረግልኝ ምን አድርጌ ነው እና ይሄ ሁሉ እንደ ተመጽዋቻ ያሉ ራሳቸው እንዲህ ሰው ከሚጠብቀው በላይ ዝም ብሎ አዩ ብሎ ተሰጠ አንገትህን ትደፋለህ፣ ይሉኝታ ይይዝሃል ማለት ነው። እንደዛ እንዳይሆን ሞራላቸውን ከፍ ለማድረግ ቢማ አስለፍቱም ቢማ ኩንቱም ተዕመሉን የሚለው ሌላው ቦታ ማለት ነው። ስትሰሩት በነበረው ስራ የድካም ዋጋህ ነው፣ መብትህ ነው፣ ይሉኝታ አያዝህ፣ አትፍራ፣ ባለቤትነት ይሰማህ ለማለት ነው። አላህ Subhanahu ቢማ አስለፍቱም የሚለው ማለት ነው። ይሄ ደግሞ ትልቅ ነገር ነው። ዝም ብሎ አንድ ሰው በተመጽዋችነት የሚሰጥህና የራስህ ነው የሚገባ መብትህ ነው ብሎ የሚሰጥህ የተለያየ ነው ማለት ነው። ስለዚህ ባለፈው ዘመናት ባለፉት ቀናት ዱንያ ላይ የሰራችኋቸው ስራ የስራ ዋጋችሁ የድካማችሁ ውጤት ነውና የፈለጋችሁትን ብሉ፣ ጠጡ፣ ልበሱ፣ አጊጡ ተብሎ ትጋበዛለህ። ግብዣው በአላህ በቀጥታ ማስተናጋጅ ሳይሆን ይሄን ቃል ራሱ ነው የሚናገር። ሰላሙን ቀውለን ሚን ረቢር ረሂም ይላል። መጀመሪያ ጀነት ውስጥ ገብተህ ትመደባለህ፣ ድርሻ ይሰጥሃል። ከዛ በኋላ ሁሉም ድርሻውን ከተረከበ በኋላ ማመን ያቅተዋል። እያንዳንዱ ሰው የሁሉ ንብረት የኔ ነው፣ የሁሉ ምላረገው ነው እያለ በሚልበት ጊዜ ከበላያቸው የሆነ ልዩ የሆነ ድምጽ ይሰማሉ። በአርሽ ስር ነው ጀነት እና ሁሉም ትኩረታቸውን ይስማቸው ቀጥ ብለው ሲመለከቱ ያ ዒባዲ የሚል ቃል ጥሪ ይሰማሉ ማለት ነው። ባሮቼ ሆይ ባሮቼ ሆይ ይላል።
አቤት ነው በሚሉበት ጊዜ ሀል ረዲቱም ይላል። ይሄው እንግዲህ እናንተ በዱንያ ላይ ያላችሁ ከእናንተ የምፈልገውን ነገር ሁሉ አድርጋችሁ ነበር። እኔ ደግሞ በዛ አንፃር የደገስኩላችሁ ምንዳችሁ፣ ዋጋችሁ፣ ሽልማታችሁ ይኸው ሰጠኋችሁ፣ አስረከብኳችሁ። ደስ አላችሁ ወይ ረካችሁ ወይ በሰጠኋችሁ ምንዳ ብሎ ይጠይቃቸዋል ማለት ነው። ይሄ ራሱ ምን አይነት ክብር ነው በአላህ ደረጃ እንደዚህ ማለት። መስተንግዷችን እንዴት ነው? ደስ አላችሁ ረካችሁ ብሎ ይጠይቃቸዋል ማለት ነው። ወማ ለና ላ ነርዳ፣ ለምን ደስ አይለንም ለምን አንረካም ይላሉ። ቀድ ጀወዝተና ቢስራት ቢሰላም፣ በሰላም ሲራጥን አሳለፍከን፣ ኪታባችንን በቀኝ እጃችን ሰጠህን፣ መዝገባችንን ምርመራችንን አቀለልክልን፣ ሚዛናችንን ሐሰናቱን አበዛህልን፣ ሁሉን ነገር ደጋግፈህ ለዚህ አበቃህን። ይህን ሁሉ አድርገህልን ከጀሃነም ደግሞ ነፃ አደረግከን፣ ወቀሳ ከሰሳ እንኳን አላጋጠመንም፣ ለምን ደስ አይለንም ይላሉ። ከዚህ ሌላ የሚጨመር ነገርስ ትፈልጋላችሁ? የሚጎላችሁ ነገር ካለ እና ጠይቁኝ ይላቸዋል ማለት ነው። ምን ብለው ይጠይቃሉ? ማላ አይኑን ረአት ወላ ኡዙኑን ሰሚዐት ወላ ኸጠረ ዐላ ቀልቢ በሸር። ያለው ነገር ራሱ ማመን እያቃታቸው ነው ያለ። ስለዚህ ምንም ጠይቀሃለን፣ ምንም የጎደለ ነገር አለ? አረ ጠይቁ፣ አለቃችሁም ካልጠየቃችሁ ጠይቁ በግድ። የሚጠይቁት ያጣሉ ቢያስቡ ቢያስቡ፣ ምክንያቱም የጎደለ ነገር የለም። እንዲያውም እነሱ የማያውቁት የማይመኙት ነገር ሁሉ ነው ተሟልቶ ያለው ማለት ነው። ምን ብለው ይጠይቁ? አይ ካላወቁ አይናፍቁ እንደሚባለው ከዚህ በላይ ኒዕማ እንደሌለ ስላወቃችሁ ነው እናንተ ግድ የለም እኔ አሳያችኋለሁ ይልና አንደኛ ረዲቱ አንኩም ፈለን አስኸጠ አለይኩም አበዳ ይላል። እኔ ይህን ሁሉ ያደረኩላችሁ ስለወደድኳችሁ ነው። ስለዚህ ይሄ ውዴታዬ ይቀጥላል። ነገ በአንድ ነገር ተቀይሞ ነው ውጡ ቢል ምን ይሆናል? እና አልቆጣባችሁም ታሁን በኋላ የፈለገው ቢሆን ወድጃችኋለሁ እስከ ወዲያው ድረስ ይላል ማለት ነው። ይሄ አንድ ሽልማት ነው። ከዛ በኋላ ደግሞ እስቲ ይልና የኑር መጋረጃውን ይገልጣል። እስካሁን ቃል ነበር የሚያሰማቸው። በገሃድ ፊታቸው ላይ ውጁህ የውመኢዚን ናዝራ ኢላ ረቢሃ ናዝራ ፊታቸው ላይ ይገለጣል። በቀጥታ በያሉበት በድንጋጤ በደስታ ተውጠው እንዲሁ አይናቸው ፈጦ ዝም ይላሉ። የሚሉትን አጥተው ማለት ነው ጌታን በመመልከት። ከዛ በኋላ በቃ ብሎ መጋረጃው ይመለሳል። ሁሉም ወደ ድርሻ ወደ ቤታቸው ይመለሳሉ ይላል። ስለዚህ እንዲህ አይነት አንድ አገር ነው ሰጣችኋለሁ እያልኩኝ የምነግራችሁ። ነቢያት የሚመጡት ይሄን ለማስተዋወቅና ለማበሰር ነው። በአንጻሩ ደግሞ ያልታደሉት ደግሞ ይሄን አጥተው ለጀሃነም የሚጋለጡ አሉ። ከዛ ደግሞ ለማስጠንቀቅ ነው። የውመል ቂያማ የሚባለው ታዲያ እነዚህን ሁሉ ነገሮች ይዞ ነው የሚመጣው፣ ዝም ብሎ አይደለም የሚመጣውና ለዚህ ነገር እወቁት አሁንና ተዘጋጁበት ይላል አላህ Subhanahu Wa Ta'ala። እና ኩሉ ወሽረቡ ሀኒአን ደስተኞች ሆናችሁ የፈለጋችሁን ብሉ ጠጡ፣ ቢማ አስለፍቱም ባሳለፋችሁት በድካም ዋጋችሁ የተዘጋጀላችሁ ዋጋ ነው። ይሄ በዱንያ ላይ ያላችሁ ሁልጊዜ እኔ ስትገዙ ነበረ። እነዛ ባለፉ የእድሜ ልካችሁ ቀናት በእያንዳንዱ ቀን ተመዝግቦ የሚያወጣው ዋጋ ተደምሮ ነው ይሄ የተሰጣችሁ ይባላል ማለት ነው። ይሄ እንግዲህ የእድለኞቹ ድርሻ ነው። ቂያማ ቀን እንግዲህ ቢመጣ ደስታቸው ነው ለነሱ እንዲህ አይነት እድል የሚያገኙበት ስለሆነ። ወአማ መን ኡቲየ ኪታበሁ ቢሽማሊ፣ ሌሎቹ ደግሞ የስራ መዛግብታቸውን በቀኝ እጃቸው የተሰጡትማ ይላል። እንግዲህ ካፊር፣ ሙናፊቅ፣ ሙሽሪክ የተባለ ሁሉ በሙሉ በግራ እጁ ነው የሚሰጠው የስራ መዝገቡ ማለት ነው። በግራ እጁ መሰጠቱ ራሱ ከወዲሁ ያለቀለት መሆኑን ያመለክታል። በውስጡ ያለው ሽርክ ነው፣ ኩፍር ነው፣ ወንጀል ነው፣ ዘረፋ ገፈፋ ነው። ያ ሁሉ እንግዲህ ጀራኢም የተሞላበት መዝገብ ስለሆነ በግራ እጁ ይሰጠዋል። በግራ እጁ ደግሞ normal ሳይሆን ያኛው ፊት ለፊት በቀኝ እጁ ነው የሚሰጠው። ይሄኛው ግራ እጁ ወደ ኋላ ይጠመዘዝና በጀርባው ላይ ይቀደድና በዚህ ይመጣል። በዚህ እጁ በዚህ ይወጣና ኪታቡ ይሰጠዋል። መዝገቡ ትልቅ መዝገብ። ይሄንን አሁን ውሰድ በዚህ መውሰድ ትችላለህ። ፈዲሃ ለማጋለጥ አላህ ለማዋረድ በጀርባቸው ተቀዶ የውሃ ሊጥ ነው የሚሰጣቸው። እጃቸው በዚህ ገብቶ ከዚህ በኋላ ውሰድ ይባላል። እንዴት አድርጎ ይወስደዋል? በዚህ መልክ ይሰጣቸዋል በግራ እጃቸው ማለት ነው። ወራአ ظهره ይላል ሌላው ቦታ ላይ። ወአማ መን ኡቲየ ኪታበሁ ቢሽማሊሂ ፈየቁል፣ በዚህ መልክ በግራ እጁ ወደ ኋላ ተጠምዞ የስራ መዝገቡ የተሰጠው ሰው ታሁኑ እንዳለቀለት ያውቃል ማለት ነው። ፈየቁል ምን ይላል? ሀዘኑን ሲገልጽ ያ ለይተኒ ወየው ምኞቴ ይላል፣ ለም ኡተ ኪታቢያ፣ ይህንን አሳር መከራ የተሞላበት መዝገብ ሳልሰጥ ብቀር ኑሮ ምንኛ መልካም ነበር፣ ቢቀርብኝ ይሻል ነበረ፣ እንደ ሞትኩኝ በዛው በስብሼ ተረስቼ ብቀር ይሄ ሁሉ ጉድ ከሚፈላ ብሎ ይመኛል ማለት ነው። እና ለም ኡተ ኪታቢያ የስራ መዝገቤን ባልሰጥ ኑሮ ማለት ባልነሳ ኑሮ ምነው ምድር በዋጠኝ እንደሚባለው ማለት ነው። መከራ ሲያጋጥመው አንድ ሰው ወለም አድሪ ማ ሂሳቢያ፣ የዛሬውን ምርመራዬን ባላይና ባልሰማ ባላውቅ ኑሮ ምኞቴ ነበረ። እንደዚህ ኩኜ ከምዋረድ በዓለም ፊት በዛው እንደሞትኩኝና አፈር ጋር እንደተቀላቀልኩኝ ብቀር ኑሮ ምንኛ መልካም ነበር ብሎ ሙቶ መቅረትን ይመኛል ማለት ነው። ያም አይገኝም። ወየቁሉ ያ ለይተኒ ኩንቱ ቱራባ እንዳለው ማለት ነው። ያ ለይተሃ ካነት القاضية يا ليت الموتة الأولى كانت قضت علي إلى آخر ما يقول። ያቺ የመጀመሪያ የሞትኳት ሞት የመጨረሻ የህይወት የፍጻሜ ሆና ብትቀር ኑሮ ምንኛ መልካም ነበረ። በመነሳቴ የበለጠ አሳር መከራ መጣብኝ። ሳልነሳ የኔ ጉዳይ በሞት የተደምድሞ ቢቀር ኑሮ ምንኛ ጥሩ ነበር ይላል። በዛሬ አያውቅም። አንድ ሰው በሚሞት ጊዜ ገሌ አረፈ ይባላል ማለት ነው። አረፈ ገና ለመከራው በር ተከፈተለት ማለት ነው። እና ያ ለይተሃ ካነት القاضية ያ ለይተ الموتة ማለት ነው። የሞትኳት ሞት ካሁን ቀደም ከዱንያ ላይ በሞት ተገላግሌ ያለሁኝ ወደ ምድረ ክርስ ገብቼ በስብሼ አፈር ጋር ተቀላቅሌ ነበር። ያቺ እድል ብትቀጥልልኝ ኑሮ ምንኛ ደስታ ነበረ። ግን አሁን ለጉዱ አስነስቶ እንዲህ አይነት መከራ ውስጥ ጨመረኝ ብሎ ማልቀስ ይጀምራል ማለት ነው። ማ አግና ዐኒ ማሊያ ይላል። በዱንያ ላይ እያለሁኝ ሀብታም ነበርኩኝ፣ ባለጸጋ ነበርኩኝ። ያ ሁሉ ሚሊዮን እዛ ባንክ ያጣበበ የነበረው ሁሉ ምን ጠቀመኝ ይላል። ምስኪን ዛሬ አንድ ስሙን ሊሰጥ የማይፈልገው ሁሉ ለድሃ አሁን እንደገና ራሱን መውቀስ ይጀምራል ማለት ነው። እና ገንዘብ ካለ ገንዘብ ነው ማግኘት ያለብኝ እያልኩ ልኬን እየዋጠጥኩኝ ገንዘብ በመሰብሰብ በሐራም በሐላል እያግበሰበስኩኝ የከመርኩት ገንዘቤ ለዛሬ ምን ጠቀመኝ ብሎ እንደገና ይነድማል ማለት ነው። እና ገንዘብ ለዛ ቀን እንግዲህ አምኖ አላህ ባዘዘው ሁኔታ ኸይር የሚሰራበት ኑሮ አሁን ይሄ መከራ እንደማይመጣ አወቀ፣ ተረዳ ማለት ነው። ግን ነገሩ ታለፈ በኋላ ያ በገንዘብ በዱንያ የከማከማቸውትና የሰበሰብኩት ገንዘብ ሁሉ ምን ጠቀመኝ ይላል ማለት ነው። ሀለከ ዐኒ ሱልጣኔ፣ ባለስልጣን የነበረው ደግሞ ሀገር ቀጥቅጬ ስገዛ የነበረው ስንት መላይኖችን እንደ በግ የምነዳ የነበርኩ ሰውዬ እንደዚህ ሆንኩኝ አይደለም፣ ያ ስልጣኔ ክብሬ ተወገደ፣ ዛሬ የት ልግባ ይላል ማለት ነው። ወይም ደግሞ ሱልጣኔ ማለት ሁጀቲ ተብሎ ተፈስሯል ማለት ነው። በዱንያ ላይ የታወቀ ጠበቃ ነበር። በይህን ጠበቃ ተቀጠርክ በቃ ያልቃል ጉዳይ ይባላል ማለት ነው። ታዋቂ ከሆነ አንዳንድ ጠበቃ አላህን አይፈራም። በቃ የመናገር የማስረዳት ችሎታው ከፍተኛ ይሆናል። ድንጋዩን ዳቦ ነው ብሎ ያሳምናል ማለት ነው። እንደዛ እያረኩ ሰውን ስዘርፍ ሳዘርፍ ነው የነበረ። ያ ፈጮሌነት ያ ተከራካሪነቴ የት ደረሰ? ያረ ጌታ ፊት እንደዛ ተከራክሬ መዳን አልችልም። ወትሮ ግን ተራሴ አልፌ ሰዎችን እንደፈለኩኝ እያምታታሁኝ ረታቸው ነበረ። ያ ሁሉ የማስረዳት ችሎታዬ ማስረዳት የት ደረሰ? ወዮልኝ ይላል ማለት ነው። በዚህ ሁኔታ ዋይታውን እያወካ እያለ እንደፈራው ትእዛዝ ይመጣል ለመላእክቶች። ሁዙ ይላል አላህ፣ ያዙት ይሄን ጥጋበኛ ትዕቢተኛ ብሎ ያዛላል። በሁሉ እና ጠምዛችሁ ሰሩት። እጁ ሁለት እጁ እንዲመጣና አንገቱ ላይ እንደዚህ በጎንና ተጎን ይለጠፋል። በካቴና አምጥቶ አንገትና እጆቹን ጥፍንግ አድርጎ ይታሰራል፣ በእሳት ሰንሰለት ማለት ነው። ከዛ በኋላ እግሩንም ጨምሩት ይላል። እግሩ ደግሞ ወደ ኋላ ታጥፎ እንዳገዳ እዚህ ይመጣና ሁለት እጁ ሁለት እግሩ አንገቱ ጋር ተጠፍንጎ እንደ ኳስ ይወለወላል። ከዛ ወርውሩት ወደ ጀሃነም ይባላል ማለት ነው። ጀሃነም አፋፍ ላይ ወስዶ እንደ ኳስ ይወረውራል።
እንደዚህ ይሆናል ውጤቱ ይላል አላህ Subhanahu Wa Ta'ala። ልክ አሁን በአይነህ እንደምታየው አድርጎ ይስልልሃል ቁርአን ምን እንደሚያጋጥምህ ነገ ማለት ነው። ሁዙ ይሄ ሙጅሪም በዱንያ ላይ እያለ በቁም ነገሩ ሲቀልድ ሲሳለቅ የአላህ ሩሱሎችን ሲያንጓጥጥ ሲጨፈጭፍ አክራሪ ገታሪ እያለ ሙእሚኖችን ሲያሳር መከራ ሲያበላ ከርሞ ነው አይደል የመጣው። አሁን ያዙትና እጁን ታንገቱ ጋር እግሩንም አጥፋቸው አንገቱ ጋር እሰሩና ወደ ጀሃነም አዘቅት ወርውሩት የሚል ብያኔ ይሰጥበታል ማለት ነው። ثم الجحيم صلوه ከዛ አንዴ የተጋመ መብረጃና መጥፊያ በሌለው ሲኦል ጉድጓድ ውስጥ አጋፍቱት ብሎ ያዛል አላህ። በዛ መልክ ያልቅለታል ማለት ነው። ከዛም በኋላ ثم في سلسلة እንደገና ጀሃነም ከገባ በኋላ ደግሞ ሰንሰለት አስገቡበት ይባላል። የእሳት ሰንሰለት በአፍህ ይገባና በፈጋራ ይወጣል። እንደ ወንጭፍ እንደዚህ እንትንልና ይወረውሩታል አንድ ጀሃነም ወደ ሌላው ጀሃነም ማለት ነው። في سلسلة ذرعها 70 ذراعا بذراع الملائكة 70 ክንድ በሚሆን ረጅም የእሳት ሰንሰለት ተሰክቶ በዛ በጀሃነም አዘቅት ውስጥ እየነጠረ እንዲወድቅ ይደረጋል ማለት ነው። فاسلكوه ማለት በእሳት ሰንሰለት ሰክታችሁ ልክ በወንጭፍ ድንጋይ ላይ እንደዚህ አድርገህ እንደምትወረውረው በዛ ይወረውርሃል ማለት ነው መላእክት። በዚህ መልክ ወደ ጀሃነም የምትገቡበት ዕለት ነው ቂያማ ቀን አልሐቃ የተባለው ወይም አልቃሪዓ የሚባለው ቀን። ይህን ሁሉ መዘዝ ይዞ የሚመጣ ቀን ነው። ዝም ብሎ ቀን እንዳይመስልህ ማለት ነው። እና ለምንድነው እንደዚህ የተደረገው? አላህ Subhanahu Wa Ta'ala አዛኝ ሩህሩህ ነው ተብሎ ሲያበቃ እንደዚህ አይቀጡ ቅጣት የሚቀጣው የሰው ልጅ በእሳት ሰንሰለት ታስሮ እንደገና እጅ እግሩ እንደ እንጨት ተሰባብሮ ታስሮ ወደ ጀሃነም ጉድጓድ ይወረወራል፣ መሞትም አይፈቀድለት ሲባል ምን ቢያጠፋ ነው ይሄ ሁሉ ጉድ የመጣው ቢባል ኢነሁ ላ ዩእሚኑ ቢላሂል ዐዚም በኃያሉ አላህ አያምንም ነበረ። የበለጠ ወንጀል አለ እንዴ? አላህ ፈጥሮ እየመገበ በጤንነት በሀብት አንበሻብሾ አኑሮ ስንት ዓመት አንድ ቀን እንኳን ጌታህን ሳትፈራ በወንጀል ውስጥ ተዘፍቀህ ከመጣ ወዲያ ታዲያ ምን ወንጀል ምን ጥፋት አለ? ይህን ያደረገ ነው ጌታውን የከዳ የጌታው ላይ ያመፀ ማን አለብኝ ያለ ጥጋበኛ ስለሆነ ለዛ ነው አለ። እንግዲህ አንድ ሰው የፍጡር አለቃውን እንኳን ይፈራል ያከብራል አይደለም? እና አንድ አለቃው ይቆጣብኛል፣ ልጅ እንኳን አባቴ ይቆጣኛል፣ እናቴ ይቆጣኛል ብሎ ብዙ ነገር ይቆጠባል ማለት ነው። እንዲሁም ደግሞ አለቃ ካለ የበላይ አለቃ ቢሰማብኝ ይሄ ነገር ያስጠይቀኛል ብለህ ትፈራለህ። አላህ አልዓዚምን ያህል ነገር እድሜ ልክህን በሽርክ ጣዖት እያመለክ እድሜ ልክህን ጌታን እየካድክ እድሜ ልክህን ሐራም እየሰራህ ኑረህ ምን አጥፍቼ ነው ትላለህ እንዴ? ከዚህ በላይ ምን ታጠፋለህ ይባላል ማለት ነው። ወላ የሁዱ ዐላ ጡዓሚል ምስኪን እንደገና ምስኪኖችን በመመገብ ላይ ደግሞ ራሱን አያነሳሳም ሌሎችንም አያግባባም አያስተባብርም ነበር ተብሎ ጥፋት ወንጀል ይነበባል ማለት ነው በዓለም ፊት። እንግዲህ ሁቁቆች ሁለት ናቸው። አይ ባጭሩ አስቀመጠ። አንደኛ ሁቁቅ አላህ ነው። ሁቁቅ አላህ ላ ዩእሚኑ ቢላሂል ዐዚም አለ። አላህ የማያምን ከሆነ አላህ ያዘዘውን አይሰራም ማለት ነው። አላህ የከለከለውን አይከለከልም ማለት ነው። ስድ ነው በቃ። ሁለተኛ ሁቁቅ الناس የሰዎች ሀቅ ነው። ሰዎች ሀቅ ደግሞ ተራስ ከቤተሰብ ከጎረቤት እየቀጠለ ይሄዳል። ወላ የሁዱ ዐላ ጡዓሚል ምስኪን። አንተ ሀብታም ነህ፣ ገንዘብ አለ፣ አቅም አለ፣ ብዙ ምስኪን መርዳት ትችላለህ። ግን ያገኘኸውን ነገር ሁሉ እየጠፈጠፍክ እየከመርክ እየደበቅክ ቁጭ ታደርግ ነበረ። ጨካኝ ስግብግብ፣ እኔ ብቻ ልኑር የምትል ነበር። በዛ ምክንያት ነው ለዚህ አይነት ቅጣት የምትጋለጠው ብሎ ይነግርሃል ማለት ነው። ፈለይሰ ለሁ اليوم هاهنا ሐሚም። ስለዚህ አሁን ይህን አይነት አረመኔና የጥጋበኛ የሆነን ሰው ከዚህ ቅጣት የሚገላግለውና የሚያድነው ዘመድ አይኖርም ይላል አላህ Subhanahu Wa Ta'ala። ማን ነው የሚያስጥልህ? በባጢል ላይ ሆነህ እገሌ ይሸፋኛል እገሌ ይረዳኛል ስትለው የነበረው ማን ነው የሚረዳህ? እስቲ ጥራ። ማንም ዘመድ ወዳጅ ሊደርስልህ አይችልም ይባላል ማለት ነው። ለምን በኩፍርና በሽርክ የተወነጀለ ሰው ማንም ገላጋይ ሊያድነው አይችልም። ወላ ነብይ ወላ መላእክታ እና በሽርክ የሞተን ሰው አልምርም ብሎ አላህ ወስኗልና ማለት ነው። ስለዚህ ሐሚም ማለት ቅርብ ዘመድ የሚወድህ የቅርብ ጓደኛ ዘመድህ እንኳን ቢሆን አንተን ሊያድን ወይም ሊገላግል አይሞክርም። ለምን አይችልም? ይህን ነገር በዚህ ደረጃ የተከሰሰን ሰው ልጠይቅ ቢል ራሱ ወንጀለኛ ነው የሚሆነው ማለት ነው። እናትህም አባትህም ወንድምህም ሚስትህም እያዩ ዞር ነው የሚሉት። የውመ የፍሩ መርኡ እንዳውጥተው ይሸሻሉ እንኳን ሊረዱ ሊጠይቁልህ ቀርቶ ማለት ነው።
ወላ ጡዓሙን ምግብም የለው ደግሞ በዛ በእሳት ላይ እየተቃጠለ ደግሞ እሳቱን የሚያስንቅ ራብ ይለቀቅበታል። ደግሞ ኧረ ምግብ ስጡኝ ያለ ይጮሃል ማለት ነው። እና ለሱ የሚገባ ምግብ የለም ኢላ ሚን ገስሊን ተገስሊን ካልሆነ በስተቀር። ገስሊን ማለት እንደዚህ በጀሃነም ውስጥ ገብተው የሚጠበሱ የሚሰቃዩ ሰዎች ከሰውነታቸው እየተጨመቀ የሚወርደው እዥና መግል ተታች እንደ እንትን ይጋገራል ወርዶ ማለት ነው። ይረጋል እንደ ጭቃ ሆኖ። ከዛ ምግብ ስጡኝ ሲል የገዛ ጥንፋፊያቸውን የገዛ መግላቸውን እንትናቸውን የሚሰጣቸው ማለት ነው። በዛ መልክ የሚስተናገዱበት ቦታ ይሆናል። ላ የእኩሉሁ ኢላ አልኻጢኡን ያን ግስሊን የተባለ በገዛ ሰውነታቸው የወረደውን ጭማቂያቸውን መግላቸውን ደማቸውን ረግጦ ያንን እንደገና መላእክቶች አስተናጋጆች በላ ከሆነ ነው የተፈቀደልህ ይሄን ብላ ብሎ ይሰጣል። የራቡ ብዛት ያንን እንዲበላ ያደርገዋል የገዛ እሹን ማለት ነው። ላ የእኩሉ ኢላ አልኻጢኡን በዚህ በዱንያ ላይ ያለው አቅጣጫቸውን የሳቱ አላማቸውን የረሱ ሰዎች እንጂ ይሄን አይነት ምግብ ማንም አይበላውም። በዚህ በዱንያ ላይ ያለ እንግዲህ ጌታውን ቢታዘዝ ኑሮ ለእንደዚህ አይነት መከራ ባልተጋለጠ ነበር። በኩፍርና በሽርክ የሞተ ሰው በኒፋቅ ይሄ ነው ያለው ምግብ፣ ሌላ አማራጭ የለውም ማለት ነው። ሌላ ቦታ ዘቁም የሚል ደግሞ ይጨምራል። ዘቁም ማለት እዛው ጀሃነም ውስጥ የሚበቅል እሾካማ ግማታ መርዘኛ የሆነ ተክል አለ። ያን ነው የሚሰጣቸው። አይነት አለው ከየአይነቱ እኩሉ ዘቁም ይሰጠዋል፣ እኩሉ ያ ይሰጠዋል ማለት ነው። እና በዚህ መልክ ነው እንግዲህ አስሐበ ሽማል የግራ ባለቤቶች መስተንግዷቸው ይሄን ይመስላል በማለት ሁለቱንም እስከ ውጤታቸው ቁልጭ አድርጎ አስቀመጠ ማለት ነው። የቀኝ ባለቤቶች ምን አይነት ጸጋ ምን አይነት ክብርና እንትን እንዳላቸው ከገለጸ በኋላ ግራኞች ደግሞ ጸረ እምነት የሆኑት ሰዎች ደግሞ ምን እንደሚጠብቃቸው ይሄ ነው። ከዚህ በኋላ ምርጫው የራስህ ነው፣ የትኛው ቦታ መሄድ እንደምትፈልግ ራስህ ወስን ለማለት አላህ ግልጽ ያደርጋል ማለት ነው። የሁለታቸውንም አቋምና ውጤት አወቅን ማለት ነው። በዱንያ ላይ እንግዲህ የተለያየ አደጋ የተለያየ የጅምላ ጥፋት ሲስተናገድባቸው ቆይተዋል ማለት ነው። ያለ ጊዜው አሁን ጋብ ብሏል። ግን በዛኛው ዓለም የሚጠብቀው ለማንንም ካፊር ማንንም ሙሽሪክ ይሄ ነው፣ እርግጠኛ ነኝ ከዚህ ውጭ ሊሆን አይችልም እያለ ነው። ስለዚህ አማኞቹም በእምነታቸው እንዲተጉ የበለጠ ኢማናቸውን እንዲያጎለብቱ በኢባዳቸው እንዲበረቱ አላህ ውጤቱን ነገረ። ምክንያቱም አንድ ሰው ይህን ነገር ሰርተህ እንዲህ አይነት ትልቅ ዋጋ ታገኛለህ ከተባለ ሞራሉ ከፍ ይላል፣ መስራት ያበረታተዋል ማለት ነው። እንደገና ክፋተኞችና ጥፋተኞች ደግሞ በጥፋታችሁ በክፋታችሁ እንዲህ አይነት አሳር መከራ አለባችሁ ሲባሉ ቁመው እንዲያስቡ ያደርጋቸዋል ማለት ነው። ከዚያ በኋላ ምርጫው የራሱ ይሆናል እንጂ ሰዎችን በግድ አስገድደህ እመን የምትልበት ምክንያት የለም። ትነግረዋለህ፣ ታግባባዋለህ፣ ታስፈራረዋለህ። ይህን እንግዲህ ዋጋ ሰጥቶ ያዳመጠ ሰው ታለ ብዙ ዋዕያ ያለው ይሄ በቂ ነው ማለት ነው። ከዚያ በኋላ ስለ ቁርአን እንግዲህ ይህንን ገይብ ነው አላህ የሚነግረን። ከሞት በኋላ ተነስተን እንግዲህ ጀሃነም የሚባል ዓለም አለ፣ ጀነት የሚባል ዓለም አለ። በጀነት ውስጥ እንዲህ እንዲህ አይነት ሰቆቃ መከራ አለ፣ በጀሃነም ውስጥ በጀነት ውስጥ ደግሞ ይሄን አይነት ጸጋ አለ እያለ የሚናገረው ቁርአን ነው። በማን አንደበት? በነብዩ አንደበት ነው ይሄ መልእክት የመጣው ማለት ነው። ይሄ ሲነገር ሙሽሪኩል አረብ ምን አሉ? ዝም ብሎ እኮ ነው የሚዘላብደው ይላሉ። ቁርአን የሚለውም የአላህ ቃል አይደለም፣ ዝም ብሎ የራሱ ሀተታ ነው። እሱም ነብይ አይደለም፣ ዝም ብሎ ነው ብለው ተሽኪክ ያደረጉ ነበር። አሁን ሰው እንዳይቀበል ማለት ነው። ያኔ የቁርአንና የነብዩ ትክክለኛነት ይመሰክራል። ከዚህ ቀጥሎ ይሄ ከአስተማማኝ ምንጭ የመጣ መረጃ ነው፣ ዝም ብሎ ነው የሚልህ ጥፋት ነው፣ ሰይጣን ነው እንደሚልህ እና ቁርአን ያለው ነገር በጭራሽ ሊቀር አይችልም። ነብዩ የተናገሩት ነገር በጭራሽ ሊታጠፍ አይችልምና ፈላ ኡቅሲሙ ፈለይሰ አልአምሩ ከማ ተዝዑሙን ነገሩ እናንተ እንደምትገምቱት አይደለም ይላል። ኡቅሲሙ ቢማ ትብሲሩነ ወማ ላ ትብሲሩን ያልኳችሁ ነገር እንዳልኳችሁ ሆኖ እንደሚፈጸም በምታውትም በማታውትም ነገር ሁሉ እምልላችኋለሁ። ቢጀሚዕ መኽሉቃት ሱብሃንአላህ። ከዛሬ በተለያዩ ነገሮች በሰማይ እምላለሁ፣ በምድር እምላለሁ፣ በሌሊት እምላለሁ፣ በቀን እምላለሁ እያለ የተለያዩ ንዑስ ነገሮች ነበር። አሁን ግን ቢማ ትብሲሩነ ወማ ላ ትብሲሩን በማን ልማልላችሁ ይሄ ነገር እውነት ለመሆኑ ለማረጋገጥ የምታውቁትም በማታውቁትም በምታውቁትም በማታውቁትም ነገር ሁሉ ምልላችኋለሁ፣ ራሱንም ጨምሮ ማለት ነው። አላህ እንግዲህ ዛሬ እናየው፣ ነገ በአኺራ ሙእሚን ከሆነ እናየዋለን። ስለዚህ በነቢያትም በመላእክቶችም በሰዎችም በፍጥረታት በሰማይ በምድር በሁሉም ነገር ምን ሊያረጋግጥልሃለሁ ያልኩት ነገር እንደማይቀር ይላል አላህ Subhanahu Wa Ta'ala። ከዚህ በላይ ምን ትፈልጋለህ? አንድ ሰው አሁን አንድ ነገር ሲነግርህ ተጠራጠር፣ አንተ የምታከብረውን ነገር ነው የሚጠራልህ እንደ እምነትህ ማለት ነው። እገሌ የሆነብኝ እውነቴን ነው ማለት አምነዋለሁ። አላህ ግን በዓለም ላይ ባለ ነገር ሁሉ ምልላችኋለሁ ይሄ ነገር እውነት ለመሆኑ አለ። በአጠቃላይ በምታውቁትም በምታውቁትም በማታውቁትም ሁሉ ምን ሊያረጋግጥላችኋል። ምን ማንን ነው ለማረጋገጥ ይሄ ሁሉ መሐላ የሚያደርገው? إنه إن الكلام المقروء على لسان محمد በነብዩ መሐመድ አንደበት የሚቀርብላችሁና የሚነገራችሁ ነገር لقول رسول كريم የተከበረ መልእክተኛ ቃል መሆኑን አረጋግጥላችኋለሁ አለ። የተከበረ መልእክተኛ ማለት አሁን ምንድነው እዚህ ላይ የተፈለገው? ሁለት ናቸው መልእክተኞች፣ ሁለቱንም ይጠቅሳቸዋል ማለት ነው። የመጀመሪያው አሁን ለቀውሉ ረሱል ከሪም የተባለው ጅብሪል አሚን ነው። ጅብሪል ረኢሱል መላኢካ ነው። የሰባቱ ሰማያት ሁሉ የመላኢካ ህዝቦች አለቃ እሱ ነው። ስለዚህ አላህ ነቢያትን ሲልክ መልእክቱን በሱ አማካይነት ነው ወደ ምድር የሚያወርደው ማለት ነው። የአላህ ቅርብ አገልጋይ ታማኝ ባለሟል ነው። ከሱ በላይ ማንም ባለስልጣን የለም ማለት ነው። እና ይሄ ጅብሪል እንግዲህ ብቸኛ ባለሚስጥር ነው። ወህይ ሲልክ አላህ ለሱ ነው የሚሰጠው። ይህንን ነገር ውሰድና ለገሌ ነብይ ንገረው ብሎ ነው የሚልከው። ቃሉ ምንጩ አላህ ነው። መልእክተኛው ተወካዩ ግን ሰፊሩ ጅብሪል ነው ማለት ነው። ከእኔ ተቀብሎ ታማኝ የሆነው መልእክተኛዬ ነው ይህንን ወደ እናንተ ነብይ አምጥቶ የሰጠው እንጂ ዝም ብሎ የማንም ዜማ አይምሰላችሁ ይላል። ስለዚህ ቁርአን በቀጥታ ምንጩ አላህ ነው፣ ባለቤቱ ግን በማን በኩል መጣ? አላህ በገሃድ አይገለጥም፣ የታገኙት የሚል ነገር ስላለ ይሄማ የተገናኙበትን መንገድ እኔ እነግራችኋለሁ አለ። ሁለት መልእክተኞችን መረጥኩኝ፣ መደብኩኝ። አንድ የሰማይ ተወካይ እኔ ጋር በቅርብ የሚገናኝ፣ ሁለተኛው የምድር ተወካይ እናንተ ጋር አብሮ ተወልዶ አብሯችሁ ያደገ የምታውቁ እናንተ ጋር መግባባት የሚችል፣ ሁለት ተወካዮች ተቀባብለው እንዲያደርሱላችሁ አድርጌያለሁ ይላል ነው አላህ Subhanahu ወተዓላ። መጀመሪያ የሰማዩ ተወካይ ጅብሪል አሚን ሳይጨምር ሳይቀንስ አላህ ያለውን ቀጥታ እንቅጯን ነው ይዞ የሚመጣው ማለት ነው። ለነብዩ ይነግራቸዋል። ነብዩ ደግሞ ያንን ተቀብለው በቀጥታ ወደ ህዝብ ያወርዱታል ማለት ነው። ስለዚህ የታማኙ መልእክተኛዬ በእሱ አንደበት የተነገረ የኔ መልእክት ነው፣ ሐሳቡ የኔ ነው፣ በእሱ አማካይነት ግን እንዲደርሳቸው አድርጌያለሁ ይላል እንጂ ወማ ሁወ ቢቀውሊ ሻዒር፣ ይሄ የሚለው ነገር ሻዒር ነው፣ ሽዕር ነው፣ ግጥም እየገጠመ ያው የትንኝ መገጣጠም ስለሚችል ተሰጥኦ ስላለው ገጣሚዎች እንደሚገጥሙ ነው ቁርአን መጣልኝ እያለ የሚገጣጥመው ይሉ ነበር። ወላሂ አይደለም። ወማ ሁወ ቢቀውሊ ሻዒር የገጣሚ ቃል አይደለም ቁርአን። ወማ ዐለምናሁ ሽዕረ ወማ የንበጊ ለሁ ይላል ሱረቱ ያሲን። ነብዩን ሽዕር ግጥም አላስተማርነውም፣ ግጥምም አይገባውም። ግጥም የደካሞች መሳሪያ ነው። እኔ ግን ተረበል ዓለሚን የወሰደው መልእክት ነውና ሽዕር አይደለም። ሽዕር በነብይ አንደበት አይነገርም፣ በመላእክታም አንደበት አይነገርም። ውዳቂ ነገር ነው። ምክንያቱም ውሸቱንም እውነቱንም በጥሩ ቃል ሸክኖ ሰዎችን ለማዝናናት የሚደረግ ነገር ነው እንጂ ቁም ነገር ያዝ አያዝ ግጥሙ ቃሉ ታማረ ግጥም ችግር የለውም። ይሄ ግን የሐቅ እንቆ የሆነ ሐቅ ነውና ከእኔ በቀጥታ የተላከ መልእክትና በታማኙ ተወካይ በጅብሪል አማካይነት የመጣ ነው ይላል ማለት ነው። እና እንጂ የገጣሚ ቃል አይደለም እንደምትሉት እናንተ። ቀሊለን ማ ትኡሚኑን። ታዲያ እንደዛ አድርጌ እቅጩን እየነገርኳችሁ ትንሽ እንኳን አታምኑም እንዴ? ምን ነካችሁ? አለ አላህ Subhanahu Wa Ta'ala። በምን ቋንቋ ይነገራችሁ ከዚህ በላይ ትንሽ እንኳን ማመን አይገባችሁም፣ አቅላችሁን አታሰሩም ይላል አላህ Subhanahu Wa Ta'ala። ወላ ቢቀውሊ ካሂን፣ ሌሎቹ ደግሞ የጠንቋይ ቃል ነው። ጠንቋዮች እንግዲህ ቃላቸው ተቀባይነት እንዲያገኝ የተለያዩ ግጥማ ግጥሞችን እንትን እያሉ ጥሩ ጥሩ ቃላቶችን እየከሸኑ ነው የሚናገሩት፣ አዋቂነታቸውን ለማሳመን ማለት ነው። የጠንቋዮችም ዜማ አይደለም ቁርአን ይላል። ቀሊለን ማ ተዘከሩን፣ ቁም ነገሩን ሲነግሯችሁ ትንሽም አትገነዘቡም እንዴ? ምን ነካችሁ? ሻዕር ነው የምትሉትም ሻዕር አይደለም፣ እውነቱን ላለመቀበል ፈልጋችሁ እንጂ ሽዕር እንዳልሆነ እናንተም ታውቃላችሁ። ሽዕር ከሆነ የእሱ አይነት ሽዕር ለምን ገጥማችሁ አትወዳደሩት? እናንተ እንዲህ አይነት ሽዕር ማምጣት ትችላላችሁ? ግጥም መግጠም ጠንቋይ ነው የጠንቋይ ዜማ ነው የምትሉት ደግሞ የትኛው አባቱ ጠንቋይ ነው የዚህ አይነት ቁርአን ሊያመጣ የሚችል? ትንሽ እንኳን አትገነዘቡም እንዴ ሲነግሯችሁ ይላል። እንግዲያውስ ምንድነው ካላችሁ ተንዚሉን ሚን ረቢል ዓለሚን ከዓለማት ጌታ በቀጥታ የተወረደ መለኮታዊ ቃል ነው። በቃ እዚህ ውጭ አይደለም ቁርአን ማለት ነው። አየህ ለቀውሉ ረሱልን ከሪም አህባሾች ይህንን አያት አበላሽተው አምዘው ህዝቦችን የሚያጠሙት ለቀውሉ ረሱልን ከሪም ብለዋልና የተከበረው መልእክተኛ ቃል ነው የጅብሪል ቃል ነውና ቁርአን ያላህ ቃል አይደለም ብለው ያወናብዱ ነበር። ግን ጅብሪል ወኪል ነው እንጂ የራሱ ቃል አይደለም፣ የራሱ ሐሳብ አይደለም ካለ በኋላ ይኸው ቀጥለው እንግዲህ ሁልጊዜ ሙተሻቢሂን ሰዎች የሚመርጡ ጠማማ ሰዎች ነው። እዚህ ቀጥሎ ምን አለ? ተንዚሉ ሚን ረቢል ዓለሚን ከዓለማት ጌታ የወረደ፣ ከዓለማት ጌታ የወረደ የጅብሪል ከሆነ ምንጩ የሱ ቃል ከሆነ ከዓለማት ጌታ የወረደ የለው ሲመጣ ምን ታደርገዋለህ? ጅብሪል ሰፊር ነው ማለት ነው። መልእክተኛ መልእክት ሲልክ አንድ የሚልክ ሰው መልእክት እስካሁንም ድረስ በዘመናዊ መንገድ እንኳን አሁን አንድ መንግስት ለምሳሌ አንድ ደብዳቤ አንድ መልእክት ለጎረቤት ለሌላ ሀገር መንግስት ይልካል። አንዳንድ ጊዜ በጽሁፍ ነው የሚላከው። ብዙ ጊዜ በጽሁፍ ይላካል። የገሌ አምባሳደር የገሌ ሀገር አምባሳደር ዛሬ ለፕሬዝዳንቱ ደብዳቤ አቀረበ ተብሎ ይነገራል አይደለም? ያ ደብዳቤ አቀረበ ማለት ምንድነው? ይሄ ራሱ መልእክተኛው ሰውዬ አምባሳደሩ የራሱ ማተታ ጽፎ ነው እንደሚያመጣው። አንድ ጥንቃት እሽጉንም አይፈታ ይሄን ደብዳቤ አድርስ ተብሎ ነው የሚላከው። የሚፈታው የተላከለት አካል ብቻ ነው። እሱ ግን ማድረስ ብቻ ነው ያለበት ማለት ነው። ያ አንድ ነው። ሁለተኛው ደግሞ ልዩ መልእክት ሲሆን ያ የሚላከው ሰው ደግሞ ለዛ ለላኪው በጣም ቅርብ በሚሆንበት ጊዜ ደብዳቤ አያስፈልገውም። የቃል መልእክት አደረሱ ሲባል አሰሙ የገሌ ሀገር ፕሬዝዳንት የላኩት የቃል መልእክት አደረሰ። ያ እንግዲህ ከሰውየው ይሰማል በጆሮ ይዞ ይመጣል፣ ሳይጨምር ሳይቀንስ፣ ማንም አማካሪም አይስማም። እዚህ ደግሞ የሚቀበል የቃል መልእክት አለኝ ነው። ቃል መልእክት አለኝ በጆሮ ብቻ ነው ውጡ ይባላል። ሌሎች ባለስልጣናት በቀጥታ ይነግረዋል ማለት ነው። በዚህ መልክ ነው ወሊላሂ المثل الأعلى። እንግዲህ አላህ Subhanahu Wa Ta'ala ጅብሪልን በተለይ ነብዩ መሐመድን ቃል በቃል ነው የሚያስተምራቸው። ቃሌን አንደበትህ ላይ አፈስልሃለሁ ብሏል መጀመሪያው። ሌሎቹ በጽሁፍ ይላክላቸው ነበር። እነ ሙሳ እነ ዒሳ ተጽፎ ነው በሰሌዳ የተሰጣቸው። ቁርአን ግን ቀጥታ ልዩ መልእክት ተብሎ በልዩ ተወካይነት ለጅብሪል ይነገረዋል። ጅብሪል መጥቶ ደግሞ በነብዩ አንደበት ላይ ያፈሰዋል ማለት ነው። በዚህ ተንዚሉ ሚን ረቢል ዓለሚን ከዓለማት ጌታ የተወረደ ቀጥተኛ መልእክት ነው። ጅብሪል ግን ያንን የማድረስ ሚና ብቻ ነው የሚጫወተው። መልእክቱን ከጌታ ተቀብሎ እዚህ ማድረስ እንጂ በመልእክቱ ላይ ምንም ድርሻ የለውም። የራሱ ቃል አይደለም የሚያመጣው ማለት ነው። እና ይሄን ካለ በኋላ እንግዲህ ይሄ ሰነዱን እያስቀመጠ ነው አለ። ማንንም ነብይ ሲልክ ያው አንዳንዶቹን በቃል ያናገራቸው ጥቂቶች አሉ፣ ቀጥታ ያሰማቸው ማለት ነው። ከነዛ ነብዩ መሐመድም አንዱ ናቸው። በሚዕራጅ ጊዜ አናግሯቸዋል። ቀጥታ ሙሳንም አናግሯል፣ አደምንም አናግሯል። ሌሎቹ ግን ሁል ጊዜ በስማ በለው በጅብሪል አማካይነት ነው መልእክት የሚመጣላቸው ማለት ነው። እና ያ ከመጣ በኋላ ግን ጅብሪል መጥቶ ራሱ በየቦታው ቁል የሚለው ለምንድን ነው? ቁል ሁወ አላሁ አሐድ፣ አላህ እንደዚህ ብሎሃል እንደዚህ በል ብሎ ነው የሚናገረው እንጂ የራሱ መልእክት አይደለም የሚናገረው ማለት ነው። እዛ አላህ Subhanahu Wa Ta'ala ሁለት ሰነዶችን አትርሱ። ከኔ መጀመሪያ ከምንጩ የሚወስደው ልዩ መልእክተኛ ተወካይ ጅብሪል ነው። ለጅብሪል እነግረዋለሁ መነገር ያለበትን ነገር አድርስ እለዋለሁ። እሱ ከኔ ይወስድና ለእናንተ ተወካይ፣ እናንተ ተወካይ ከሰዎች መካከል እንደተመረጠው ነብይ ማለት ነው። ሁሉም አቅራቢያ ያለው ማለት ነው። ጅብሪል ቅዱስ ስለሆነ መላእክታ ስለሆነ ከመላእክታ መላእክታ ሊቅ በቃ ምርጥ ስለሆነ የአላህ ብቸኛ ተወካይ ነው ማለት ነው። ስለዚህ ለሱ ነው ሚስጥሩን የሚነግረው ሙባሸረተን ማለት ነው። እሱ ደግሞ መጥቶ ለኛ ለመንገር አይችልም ጅብሪል ማለት ነው። እያንዳንዱ ሰው ይነግረዋል። ስንት ሚሊዮን አንዲት ቃል ለማድረስ ዓለም ሁሉ ይዙር እንዴ? ለተወካያችን ነው የሚሰጠው ማለት ነው ከነብይ።
ለነብዩ ይነግራል። ለነብዩ ሲነግር ደግሞ ያ ነብይ ደግሞ ከኛ መሃል የተመረጠ ነው። ዝም ብሎ ሰው አይደለም። ነብይ ሲባል ዘሩ ሰው ቢሆንም ችሎታው፣ ግንዛቤው ከማንም ሰው የላቀ ነው ነብይ ማለት ነው። ስለዚህ ያ ነብይ ጅብሪል መስማትና መረዳት የሚችል አቅም አለው ማለት ነው። ሌላው ሰው አሁን ጅብሪል መጥቶ ቢያናግረው መስማት አይችልም፣ ደንግጦ ነው የሚሞተው። አቅም አለው፣ ይረዳል፣ ከሱ ጋር መግባባት ይችላል ማለት ነው። አላህ መጀመሪያ አዘጋጅቶታልና አላሁ አዕለሙ ሐይቱ የጅዐሉ ሪሳለተ፣ እገሌ ነው ብቃት ያለው፣ እገሌ መርጫለሁ፣ ለእገሌ ስጥ ነው የሚለው። ያ እንግዲህ ሰንሰለቱ ምንድነው? ከአላህ መቀበል የሚችል ጅብሪል ነው። ለዛ ተጅብሪል መቀበል የሚችል ደግሞ ከኛ ምርጥ የሆነ ሰው ነው፣ ነብይ ነው። ተራ ሰው ሊቀበለው አይችልም ማለት ነው። ከዛ ያ ነብይ ደግሞ ባለው ችሎታ የመቀበል አቅም እንዳለው ሁሉ የማስረዳትም አቅም አለው። እኛ ጋር ደግሞ ይግባባል ሰው ነውና ማለት ነው። እና እኛን በቋንቋችን ያስረዳናል፣ እንግባባለን። ጅብሪል እንቀበል ብንል አንችልም፣ እሱም ማስረዳት አይችልም በእኛ ቋንቋ፣ እኛም መረዳት አንችልም ማለት ነው። እነዚህ ሁለት ሰንሰለቶች ሁልጊዜ የወህይ መስመር በዚህ ነው የሚመጣው። ከዚህ ውጭ ከመጣ የሰይጣን ወህይ ነው የሚሆነው ማለት ነው። እና በዚህ መልክ ነው ያስተላለፍኩት ይላል። ከዚህ ውጭ ቢሆን ይላል እንግዲህ ነብዩ እንኳን አለይሂ ሰላቱ ወሰላም እናንተ እንደምትሉት ራሱ ፈጥሮ በግጥም መልክ የሚሆን በካህናም ይሆን በሲሕርም መልክ ያመጣል እንደምትሉት ቢሆን ኑሮ ይልሃል። ቀጥሎ ወለው ተቀወለ አለይና ሙሐመድ በእኛ ላይ ያላለውን ቃል ፈጥሮ በእኔ ስም ባዕድ አልአቃዊል አንዲት ቃል እንኳን ቢጨምር ተላኩለት መልእክት ለአኸዝና ሚንሁ ቢልየሚን ወዲያውኑ በኃይል እንይዘው ነበር። ሱብሃንአላህ፣ በጣም ከፍተኛ ጥንቃቄ ተደርጎ ነው እንትን የሚለው ማለት ነው። እና እኔ ያልነገርኩትን ነገር ዝም ብሎ የራሱን ሐሳብ እንኳን ሙሉ በሙሉ ቀርቶ አንዲት ቃል ቢጨምር ባዕድ አልአቃዊል ይላል። 10 አያት ለምሳሌ ተልኮለት ከሆነ 11ኛ አያት ቢጨምር እሱ ወይም አንዲት ቃል አያት እንኳን ባትሞላ ያችን በእኔ ስም እኔ ያላልኩትን ነገር ጨምሮ ቢናገር ይላል ለአኸዝና ሚንሁ ቢልየሚን እሱን ወዲያውኑ እናንቀው ነበረ ይላል። በኃይል ሲጣርገን አንድ ጫጩት እንዲብታንቀው ወዲያው እንደሚሞት ثم لقطعنا منه الوتين ከዛም የልብ ማንጠልጠያውን እንበጥሰን ወዲያው ተጥቅም ውጭ እናደርገው ነበር። ያንን በምናረግ ጊዜ ፈማ ሚንኩም ሚን አሐድን ከእናንተ መካከል ማንም ሰው አንሁ ሐጂዚን እሱን የሚያስጥለው የሚገላግለው አይኖርም ነበር። ሱብሃንአላህ። አንድ ነብይ እንግዲህ የአላህ ያላለውን ቃል ቢጨምር እንዴት እኔ ያላልኩህን ቃል ጨመርክ ብሎ እርምጃው ወዲያውኑ የሚያሳንቅ ነው። እንደ እጅ አርጎ አንገቱን ንቅ አርጎ ይሄ የጭንቅላትንና ልብን የሚያገናኝ ገመድ አለ። ልክ እንደ መብራቶች ላይ በገመድ እንደሚንጠለጠሉት ማለት ነው። እና ጭንቅላት ለምሳሌ አእምሮ ባለው ልብም ውስጥ አለው ጣቢያ አለው። እንደገና ጭንቅላት ጋር የሚያገናኛል። ልብ ራሱ ማንጠልጠያ አለው ከሰውነት ጋር የሚያገናኝ። ያችን የልብ ማንጠልጠያውን ብጥስ አድርገን ወዲያውኑ ዋጋውን እንሰጠው ነበር። ደግነቱ አያረግም። ማንም ነብይ ይህችን አላደረገም ማለት። የዚህን ያህል ነው ጥንቃቄ የሚደረገው በወህይ ላይ። በወህይ ቀልድ የለም። ነብይ እንኳን ተሹሜያለሁ ብሎ በስልጣኑ ቢባልግ እኔ ያላልኩትን አንድ ቃል ቢጨምር ወዲያው የልብ ማንጠልጠያውን በጥሼ ነው የማሳርፈው እንጂ ዝም አልለውም አለ አላህ Subhanahu Wa Ta'ala። እናንተ ግን ሙሉ በሙሉ ሲያር ነው ሙሉ በሙሉ ካህና ነው ትላላችሁ። አንዲት ቃል እንኳን ቢጨምር ዋጋውን ያገኝ ነበር። ያንን ነገር ሳረግ ደግሞ ማንም ሰው መጥቶ ሊያስጥለው አይችልም። እናንተ ሁላችሁም ተሰብስባችሁ ኧረ እባክህ እንዴት ታውቀዋለህ ተው ብትሉኝ አልተውም ይላል አላህ Subhanahu Wa Ta'ala። ወኢነሁ ለተዝኪረቱ ሊልሙተቂን። ስለዚህ ይሄ በነቢያችሁ በኩል የሚመጣው መልእክት በከፍተኛ ጥንቃቄ ከረብል ዓለሚን በጅብሪል አሚንና በሙሐመድ አማካይነት የደረሰ መለኮታዊ መመሪያ ብቻ ነው ብዬ አረጋግጥላችኋለሁ። አላህን ለሚፈሩ ሰዎች ትልቅ ተግሳጽ ነው። ተመካሪዎች ሁሉ ምክር የበለጠ ጥልቅ የሆነ መልእክትና ተግሳጽ መሆኑን አውቃችሁ ብትቀበሉት ይሻላችኋል፣ ሆነ ያልሆነው ከምትዘላብሉ። ስለ ወህይ እኔ ነኝ የምጠብቀው እናንተ ሳትሆኑ ማለት ነው። ወኢና ለነዕለሙ አነ ሚንኩም ሙከዚቢን። ይሄን ሁሉ ነግረናችሁ ይሄን ሁሉ ገልጠንላችሁ አስረድተናችሁ ደግሞ ከእናንተ መካከል የደረቁ አስተባባዮች እንዳሉ እናውቃለን። ይሄን ሁሉ ስለነገርኳችሁ ሁላችሁም ትቀበላላችሁ ብዬ አላስብም። ሁላችሁም ግን እወቁት እውነቱ ታወቅክ በኋላ ጥፋትን ከመረጥክ ሂድ እና ከእናንተ መካከል ይሄ ሁሉ ተብሎ ተነግሮትም የማይገባው ድንጋይ አለ፣ አስተባባዮች እንዳሉ አውቃለሁ። ወኢነሁ ይህ ቁርአን ለሐስረቱን ዐለል ካፊሪን። በዚህ መልክ ከተገለጠ በኋላ አንተን አንቀበልም ያመጣህንም ሰው አንከተልም የሚሉ ደረቆች ካሉ ለእንደዚህ አይነቱ ከሃዲዎቹ የዘላለም ኪሳራና ጸጸት ያሸክማቸዋል። ይህን ያልተቀበለ ሰው የዘላለም ኪሳራ ውስጥ ገባ ይላል አላህ። ወኢነሁ ለሐቁል የቂን፣ አሁንም ደግሜ ያረጋግጥላችኋለሁ ምንም የማያጠራጥር የማያወላውል ተጨባጭ የሆነ እውነት ነው የኔ ቃል መሆኑ። በመሆኑም ይሄን ነግራቸው እዛ በኋላ ፈሰቢህ ያ ሙሐመድ ቢስሚ ረቢከል ዐዚም፣ ታላቁን ጌታህን ስም አውሳ። በሪሳላህን አደረስክ አይደለም? በደንብ ታረጋግጥላቸው በኋላ እዛ በኋላ ተቀበል አትቀበል እንካ ሰላምታ አያስፈልግም። ወደ ዚክር ተመለስ፣ ታላቁን ጌታህን አወድስ። ቢቀበል ለራሱ እምቢ ካለም ለራሱ እዳውን እዛ ያገኘዋል በማለት ደመደመ ማለት ነው።